ማስኬ መቼም አያስፈራም። ዛሬ ትላንትና ማስክሽ ያስፈራል ብለውኝ ነበር። ያው ዛሬ አያስፈራም። ዛሬ ቁም ነገር የማወራበት ቀን ነው። I hope ቁም ነገር እንድትሰሙ ነው። ሊኑርዬ welcome፣ ሰላም ብያለሁ። ግቡ። ምን አደረኩት ሳላቅ እንዳትደነግጡ። ሊዲያዬ፣ ሊዲያ ኃይለ ሰላም፣ ወሎ መንገሻ፣ ሁላችሁም ሰላም ሰላም። ዛሬ ቁም ነገር ነው ማወራላችሁ። በጣም በጣም ውስጥ የሚያሳምም ነገር ነው የምነግራችሁ። የሚያሳምም ስላችሁ የሚያሳዝን። ህይወትዬ ሰላም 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 ብያለሁ። ቤዛዬ ሁላችሁም ሰላም ሰላም ግቡልኝ። ትላንትና በዛኛው መስክ ስለፈራችሁኝ ዛሬ ይኸው ቆንጆ ሆኜ ለመግባት ሞከርኩ። መቼም ለእናንተ የማልሆነው ነገር የለም። I hope ይሄኛውን ሌኖርዬ ሁላችሁም ይሄኛውን የእውነቴን ነው የምነግራችሁ። እህቱን የሚወድ ሀገሩን የሚያከብር አረብ ሀገር ያሉት እህቶቻችሁን የምታዝኑላቸው ወይም ደግሞ እህቶች ያሏችሁ ወንድሞች ያላችሁ ሰላም ብያለሁ። ባኪ የምታዝኑላቸው እና ከልባችሁ ሀናዬ welcome ከልባችሁ ለእነዚህ እህቶች የምታስቡ ከሆነ በእውነት ነው የምላችሁ፣ በጣም ብዙ ብዙ ቤሩት የሚኖሩ ሴቶች በሚያሳዝን ሁኔታ ነው የደወሉልኝ። የእውነት ነው የምላችሁ። የእያንዳንዱን record ላሰማችሁ እችላለሁ። በጣም አሳፋሪና የሚያሳዝን ነገር ነው። I don't know እኛ ለጥፋት እንጂ ለልማት አንድ አለመሆናችን ያሳዝናል። እኔ YouTube ላይ ብዙ የምትከታተሉኝ ከሆነ ብዙ ጊዜ ተናግሬያለሁ። Serious የሆነ ነገር አረብ ሀገር ያሉ እህቶቻችን እየተጎዱ ነው፣ እንርዳቸው እያለው እንደገና ደግሞ አረብ ሀገር የሚኖሩ እህቶቻችን ብዙዎቻችሁ ከሰሙ ሁሉም ሀገር ውስጥ ነው። Specially ግን አረብ ሀገር የሚኖሩ እህቶቻችን ለቤተሰቦቻቸው የተሰደዱ የራሳቸውን እድሜና የራሳቸውን ህይወት ረስተው ቤተሰቦቻቸውን ህይወት ለመቀየር እዛ ሄዱ ሳይወልዱ boyfriend ሳይይዙ ሰው ቤት እየሰሩ እድሜያቸውን የፈጁ ብዙ ናቸው በየዓለም ውስጥ። Specially ግን Europe ውስጥ ብላችሁ ብዙ ሰው እንደ ልቡ መውጣትና መግባት ይችላል። ያው ጥሩ የሆነ የራሱ የሚለው ሰው ላያገኝ ይችላል እንጂ አረብ ሀገር ግን የሚኖሩ እህቶቻችን ስለ እውነት ነው የምላችሁ፣ አረብ ሀገር እንደው ነፃነቴን አገኘው ቢል ሰው አላምንም፣ ስራው አያልቅም። ቤሩት ውስጥ በጣም በጣም የሚያሳዝን የሚያስለቅስ ችግር አለ። የሚያሳዝነው ደግሞ page ላለው ሰዎች ራሱ ለምነው ንገሩልን ብለው አልነገሩላቸውም። ይሄኔ ኢትዮጵያ ትገንጠል ዘር ስደብ ቢባሉ ጠቅላላ እየደወሉ የት ነህ ግባ እስቲ በአሁኑ ሰዓት ምን አይነት ባንዲራ ነው ይዘህ የቆምከው? የት አካባቢ ነው የምትጮኸው? ቁረጠው፣ ግደለው የሚል ይበዛል። እንደዚህ ግን ኢትዮጵያዊነትን የሚወድ ኢትዮጵያዊነትን የሚያከብር እህቶቹ የተበተኑበትና ከወደቁበት ሲያነሳና ሲረዳ ነው ለእኔ ትክክለኛ ኢትዮጵያዊነት። Okay ማነሽ እሙ ሸይጣን ምናምን ላልሽኝ ካላመንሽበት መውጣት ትችያለሽ። ቁጭ ብለሽ እኔን ለማየት እስከገባሽ ድረስ ካላመንሽበት መውጣት፣ ሀሳቤን ካልተስማማሽ ማለት ነው። እኔ ያመንኩበትን ነገር ነው የማወራው። እኔ perfect ነኝ፣ አዋቂ ነኝ፣ ጎበዝ ነኝ ምናምን ሳይሆን ሁላችንም ልንተባበርና ልንረዳው የምንችለው ነገር ነው። ስሙ እንዴት እያሉ እንደሚያለቅሱ ስሙ። የሚሰማችሁ ከሆነ ይህን ስሙ።
ሰላም ጤና ይስጥልኝ። ሁላችሁም
ይሰማችኋል?
ይህን ድምፅ የምትሰሙ በሙሉ ሰላማችሁ ይብዛልኝ እላለሁ። ቲያንስ ማለት በእውነት በቲያንስ በተለይ በአረብ ሀገር በስደት ላይ የሚኖሩ እህቶቻችን፣ ወንድሞቻችን እንዲሁም
I think ድምጿ አይሰማም መሰለኝ። እስቲ ቆይ፣ በጣም ነው ያዘንኩት ስለ እውነት በጣም በጣም ነው የሚያሳዝነው። እስቲ
ወንድሞቻችን እንዲሁም በኢትዮጵያ ውስጥ በቲያንስ ብዙ የተጎዱ ሰዎች አሉ። ነገር ግን መሄጃ አጥተው አንደበት አጥተው ህዝብ እንዴት እንደሚያቀላቸው ተቸግረው ብዙዎቹ እያለቀሱ የለፉበትን የደከሙበትን ተበልተው የተቀመጡ እህቶችና ወንድሞች ብዙ ሰዎች አሉ። ቲያንስ ማለት የራሱ የሆኑ አፈጮሌዎች አሉት። የራሱ የሆኑ አፈጮሌዎች እነዚያ ሰዎች ቲያንስ ውስጥ ለማስገባት ከሰው ጋር እንዳትመካከሪ፣ ከሰው ጋር እንዳትወስኝ፣ በቃ የሚመክሩት ምክር በአንድ ጊዜ ውስጥ ሀብታም ትሆናለህ፣ በአንድ ጊዜ ውስጥ ሀብታም ትሆኛለሽ። እኔ ከዚህ ዓለም አቀፍ company ጋር እየሰራሁ መኪና ተሸልሜያለሁ፣ በብዙ ሚሊዮን ነው የምንቀሳቀሰው፣ ዓለም አቀፍ international ጉዞዎችን አደርጋለሁ፣ ዓለም አቀፍ
ድምፅ አይሰማም አይደል? I think ድምጿ ነው መሰለኝ በጣም ሩቅ ነው።
ዓለም አቀፍ ጉብኝት ትኬት ይሰጣል እያሉ ብዙዎችን በተለይ በአረብ ሀገር ያሉ እህቶችን በአረብ ሀገር ያለነው ላይ ነው ትኩረት እያደረጉ እንዲሁም ደግሞ ከክፍለ ሀገር የሚመጡ እህቶች ብዙም ስለ ቲያንስ ብዙም ስለ ሚዲያ የማያውቁ ብዙ ሚዲያ የማይከታተሉ እህቶቻችንን ነው $520 ክፈይ፣ $1,000 ክፈይ፣ $2,000 ክፈይ፣ በኢትዮጵያ እስከ 50 27,000 37,000 እስከ 200,000 ብር ድረስ የተበሉ ብዙ ሰዎች አሉ። ቲያንስ ማለት ስለ ቲያንስ ብዙ ተወርቶ ሊሆን ይችላል። ብዙ ግን ደግሞ የዛን ያህል በሚዲያው ጎልቶ ቲያንስ በህብረተሰቡ ዘንድ ወይም ደግሞ እዚህ አረብ ሀገር አሁን እየሰራ ያለውን ያላወቁ ልጆች በጣም እየተጎዱ አሉ። ቪዲዮ እየሰሩ ይለቃሉ። መኪና እያቀነባበሩ የው ሲሸለም ቲያንስ ላይ እንደዚህ ያደረገች ባለ 8 ኮከብ ባለ 7 ኮከብ እየተባለ ቲያንስ እንዲህ ነው እያሉ ቪዲዮ ይለቃሉ። ሁላችንም ለመለወጥ ነው እና የሰው ልጅ ለመለወጥ ወይም ደግሞ የሆነ ችግሩን የሚቀርፍ መስሎት ለማግኘት የማይሸወድ ሰው የለም። ብዙዎች ተሸውደው ብዙዎች እያለቀሱ ነው። በአረብ ሀገር እኛ የምንፈልገው ይሄ መላው የኢትዮጵያ ሕዝብ ሰምቶ በኢትዮጵያ ብቻ አይደለም ዓለም አቀፍ የሆኑ ሚዲያዎች አይተውልን ችግራቸው ይሄ ድርጅት ምንድን ነው፣ ማን ነው፣ ከየት ነው የመጣው፣ መድኃኒት ያስተዋውቃሉ። ይሄ መድኃኒት እንደዚህ ያደርጋል፣ ቫይታሚን ነው ይላሉ። ይሄ ቫይታሚን ነው ተብሎ የሚያከፋፍሉት መድኃኒትስ በጤና ሚኒስቴርስ የታወቀ ነው ወይ? እኛ የምናውቀው ነገር የለም። በእውነት ብዙ እህቶቻችን በዚህ መድኃኒት በሽተኛ እየሆኑ ነው። ብዙ እህቶቻችን በዚህ መድኃኒት እየተጎዱ ነው የሚያገኙት ማለት ነው። ግን መድኃኒቱንም ያንንም በቪዲዮ ያሳዩታል። ብዙ ጊዜ አይለቁትም። የራሳቸው የሆኑ ሰዎች እዛው እዛው ቅርብ ቅርብ ላሉ ሰዎች ይሰጣሉ። ግን ያንንም መድኃኒት ይሄ ድርጅት አንደኛ ማስታወቂያ ሚኒስቴር አያውቀውም። በማስታወቂያ እየተነገረለት ያለ ነገር የለም። መንግስት ሲያውቀዋል። ኢትዮጵያ ላይ ከዚህ በፊት ገብቶ እንደወጣ ይታወቃል። ግን በስፋት ሚዲያዎች ይህንን ነገር እያስተማሩ አይደለም። ይሄ ድርጅት መቀመጫውን ካርቱም፣ ሱዳን ካርቱም ላይ አድርጎ ኬንያ ናይሮቢ፣ ቻይና ይላሉ። 129 ድርጅት 129 ሀገር ላይ ድርጅት አለን እያሉ ነው እህቶቻችን የሚበዘብዙ። እባካችሁ ብለን ብዙ ትላልቅ ሚዲያዎችን ለምነናል። እኔ በበኩሌ ብዙ page ኦችን አናግሬያለሁ። እባካችሁ ብዬ ማለት ግን ማንም መልስ ሊሰጠን አልቻለም። እኛ በዚህ የምንለው የኢትዮጵያ መንግስት መልስ ሊሰጠን ይገባል። የኢትዮጵያ መንግስት ሊፈርደን ይገባል። የአረብ ሀገር ሴት በስንት ነው የምትጨቆነው? በገዛ ወንድሞቻችን በገዛ እህቶቻችን ለሌባ እየተሰጠ VIP ሌቦች ናቸው እነዚህ። ቢሮ ቢሮ ከፍተው VIP በቃ የሌብነት ስልታቸውን አሻሽለው እህቶቻችንን እኛ አሁንም ኡኡ ማለት የሚፈልግ የተለያዩ ሚዲያዎች ስለዚህ ድርጅት ምንነት ሊያወጡልን ይገባል። ፍርድ እንፈልጋለን።
ይህ ሰማችሁ? አረብ ሀገር የሚኖሩ ሰዎች እውነቴን ነው የምላችሁ። እኛ Europe ውስጥ ስለምንኖር እነሱ እዛ ስለሚኖሩ አይደለም። እነዚህ እኔ ከምሬ ነው የምነግራችሁ። ያመነበት ይመን፣ ጆሮ ያለው ይስማ። እህቶቻችን ናቸው። ዝም ብሎ አይደለም ሰው ሀገሬ ሀገሬ የሚለው። እነዚህ እህቶቻችን ናቸው አለች። ሰማችኋት? ብዙ ናቸው። እኔ እውነት ነው የምላችሁ፣ እናቴ ትሙት በጣም ብዙ ናቸው። በጣም ነው ያዘንኩት። የሁሉንም ፍቃድ አላገኘሁም። ፍቃድ ያገኘሁትን ነው የላኩላችሁ።
ይብዛ። በድጋሚ ገባሁኝ። አዎ።
የሁሉንም ፍቃድ አላገኘሁም፣ ግን እኔ አንድ ምክር ላስተላልፍላችሁ። ሁልጊዜ መሳቅና ሁልጊዜ ቁም ነገር አይደለም። ይሄንን share አድርጋችሁ አረብ ሀገር ውስጥ ለሚኖሩ ጠቅላላ ሴቶች ብታስተላልፉልኝ ደስ ይለኛል። ሰምታችኋታል። ለትልልቅ page ላላቸው ሰዎች ሁሉ እርዱን ብዬ ጠይቄ የሰማን ሰው የለም ብላለች። ይሄኔ እንዳልኳችሁ ዘር ወሬ ቢሆን ኖሮ share ይደረጋል። ቁረጠው ፍለጠው ቢሆን ኖሮ share ይደረጋል። ዛሬ ግን አረብ ሀገር የሚኖሩ እህቶቻችን ጠዋትና ማታ የሚተኙበትና የሚበሉበት ሰዓት እንኳን በቅጡ የሌላቸው እዩ። መጀመሪያ ነገር ፌስቡክ ላይ አፈቀርኩሽ እያሉ ብዙ ወንዶች የብዙ ሴቶችን ፎቶ ይለጥፋሉ። Specially አረብ ሀገር የሚኖሩ ይለጥፉባቸዋል። እነሱ ግድ የላቸውም። ፎቶቸውን የእነሱን ፎቶ ፖስተው ወንድ መባላቸውን ነው እንጂ ስለ እውነት ለመናገር እነሱ በቃ ተከፈተላት አሳየ ለመባል ነው እንጂ እውነት ለመናገር የእነዚህን ህይወት ማበላሸቱን የማያስብ ብዙ ጨካኝ የሆኑ ወንዶች አሉ። እንዲህ ስል ደግሞ to be honest ሴቶችም አላችሁ፣ የ best ጓደኞቻችሁን በሌላ ወንድ ስም እየገባችሁ የጓደኞቻችሁን ፎቶ የምትለጥፉ፣ ስትጣሉ ወይም ደግሞ ስትቀናኑ ለጥፋችሁ እኔን እከሌ እባላለሁ ባል ፈልጋላችሁ ብላችሁ የምትለጥፉ ወንዶች ሳትሆኑ best friend ኦቻችሁንም አሳልፋችሁ የምትሰጡ ሴቶች አላችሁ። I'm so sorry፣ መናገር ስላለብኝ ነው። እውነቱን ተናግሮ የመሸበት ማደር። እንደገና ደግሞ ውጭ ሀገር ወስድሻለሁ እያላችሁ አረብ ሀገር ጠዋትና ማታ ከሚሰሩ ሴቶች ላይ ብር የምታጭበረብሩ ወንዶች አላችሁ። እወስድሻለሁ እዚህ ሀገር ብላችሁ የማትወስዷቸውን ሴቶች ልባቸውን እያንጠለጠላችሁ ብራቸውን የምትበሉ አላችሁ። እነዚህ ሰዎች ግን እህቶቻችን ናቸው። እኔ ለምን እንደሆነ ሰው ጨካኝ የሆነው አላውቅም። እውነቴን ነው የምላችሁ። ስንት ችግር አይተው ከገጠር፣ ባላገር አይባልም፣ ባላገር ማለት ያው ባለአገር ነው፣ ገጠር እንበለው። ከገጠር የቤተሰቦቻቸውን፣ የዘመዶቻቸውን፣ የልጆቻቸውን ህይወት ለመቀየር ብለው ስንት ሀገር ሃይማኖታቸውን ቀይረው አገር ሄደው ሰርተው ስንቶቻችሁ ታጭበረብሯቸዋላችሁ? አሁን ደግሞ ይሄ ለ pyramid game ይባላል። ብዙ እኛም ሀገር አለ፣ እዚህም ሀገር አለ። ግን ህጋዊ ስላልሆነ ሰዎች ይሞክሩታል። አሁን ግን ይኸውላችሁ ስራ እናስቀጥራችኋለን፣ የተሻለ ስራ አለ፣ ይሄን ያህል ብር ክፈሉ ነገረቻቸው። ይሄን ያህል ብር ክፈሉና ከከፈላችሁ በኋላ እያሉ እያታለሏቸው በጣም ብዙ ሴት እህቶቻችን አረብ ሀገር ውስጥ ብር እየተበሉ ነው። ወንዶችም አሉ። ግን እኔ አሁን ብዙ የደወሉልኝ ሴቶች ናቸው። ሁለት ወንድ ናቸው፣ አንዱ አልተሰማም። አንደኛው ያው group ላይ ስላወራ ስለሰማሁት ነው። Anyway ብዙዎቻችሁ እየተታለላችሁ ነው፣ እየተሸወዳችሁ ነው። Please especially ስለ ፌስቡክ የማታውቁ ሴቶች ልትኖሩ ትችላላችሁ። Even አሁን በቀደም ለታ እንኳን ከ2 ቀን በፊት የሆነች ልጅ አይቻለሁ። አንድ ልጅ mood ይዞባት በሱ ቤት ሙደኛ መሆኑ ነው። ቁምጣ ሱሪና ቲሸርት አድርጋ ጡቷ እየታየ ቆንጆ ነሽ፣ ጎንበስ በይ፣ ቀና በይ እያለ ለእሱ እንደከፈተችለት ነው። እሱ ግን live እያስተላለፈለት ነው። እና ምን አይነት ቆሻሻ ነገር ምን እንደሚያስደስታችሁ ራሱ አላውቅም። ሰዎች በእንደዚህ ነገር ህይወታቸውን ቢያጠፉ ምን አይነት አይምር ውስጣችሁ ምንድን ነው የሚቀረው? የዘላለም ጸጸት እኮ ነው። እውነት ቤሩት ላይ አሁን እንደዚህ እየተሸወዱ ገንዘባቸው እየተበላ የሰሩበትን ሰው ቤት መሬት ፈቅፍቀው ያጸዱ ሴቶች እንደገና የተሻለ ህይወት፣ እነዚህ ልጆች እኮ የተሻለ አግብቼ ወልጄ እኖራለሁ ሳይሆን የተሻለ ህይወት ደግሞ ኖሬ ቤተሰቦቼን ህይወት እቀይራለሁ እያሉ ሰው ቤት የፈቀፈቁበትን ብር እያነሱ እየሰጧቸው እንዴት ሰው ለወገኑ ብር ያጭበረብራል? በወገን ላይ ሰው እንዴት ብር ይበላል? ሊቢያዎች ኢትዮጵያኖችን አረዱ ቆረጡ ብለው የጮኸ ህዝብ ታዲያ ይሄ ከማረድ በምን ተናነሰ? ሰው ቤት ሽንት ቤት ፈቅፍቀው ያጸዱ እህቶቻችሁን ብር የምትሰርቁ የምትወስዱ ከሆነ ምንድን ነው የማትረዳዱ ከሆነ በጣም ነው የሚያሳዝነው። የእውነት ነው የምላችሁ። እኔ እግዚአብሔር ምስክሬ ነው፣ እያለቀሱ ነው ብዙዎቹ። እና ይህ በጣም shame ና አሳፋሪ ቆሻሻ የሆነ ነገር ሲሆን እህቶቻችን አረብ ሀገር እንዳይሰደዱ የሰው ሽንት ቤት እንዳይፈቀፍቁ ስንት ሰው ነው ውጭ ሀገር ገንዘብ ይዞ ነጭ የሚቀጥረው? ኢንቨስተሮች ነን ትላላችሁ፣ ገንዘብ አለን ትላላችሁ፣ ብዙ ነገር ማድረግ እንችላለን ስትሉ ሀገራችሁ ላይ ግን አንድ የሀገራችሁን ሰው ቀጥራችሁ ማሰራት የማትችሉ፣ ስለ ሀገር ጉዳይና ስለ ዘር ሲሆን ግን ዘራፍ እያልክ ዘርህንና ብሔርህን እየሰበሰብክ አገር ልትወጋና ሰው ወንድምህን ልትወጋ ወንድምህን ልትገል በድሮ ታሪክ እየተጣላችሁ ሐውልት ካቆመ እያላችሁ የምትባሉ አላችሁ። እነዚህ እህቶቻችንስ ስለ እውነት እኔ በግሌ personally ብትጠይቁኝ የጎደለብኝ ነገር የለም። እውነቴን ነው የምላችሁ። ኑሮዬን እኖራለሁ፣ የሞቀ ቤት አለኝ፣ እበላለሁ፣ እጠጣለሁ። ስራ ከሰራው ይከፈለኛል፣ ካልሰራው መንግስት ይረዳኛል። ለአንድ ለራሴ አይደለም ለቤተሰቦቼ መሆን አያቅተኝም። ግን እንደ ኢትዮጵያዊ ኢትዮጵያዊ ነኝ የምል ከሆነ፣ አገሬን እወዳለሁ የምል ከሆነ እነዚህን እህቶቻችሁን መርዳት መቻል አለባችሁ። እኔ አይከፈለኝም እዚህ ጋር መጥቼ ስላወራው። Actually እኔ እዚህ ጋር መጥቼ መጫወት፣ መዝናናት፣ መሳቅ ነው። ከዛ ውጭ ግን ምንም የሚከፈለኝ ነገር የለም። እኔ ያለብኝን stress እናንተ ያለባችሁን stress በጋራ ከማጥፋት ውጭ ይሄ የማይከፈልበት ነው። ሰው መርዳት ገንዘብ የምታገኙበት አይደለም፣ የአእምሮ እረፍት የምናገኝበት ነገር ነው። እባካችሁ ሰዎችን አንጉዳ። አረብ ሀገር የሚኖሩ ሴቶች አሁን ለስራ የሄዱትን አንዷን እኔ ያው maybe ስም በ social media ላይ አታላዮቹን ስም መግለጽ ስለማልችል ነው እንጂ ፎቷቸውንና ስማቸውን ብፖስተው እዚህ ፊት ለፊት ደስ ይለኛል። ምን አይነት ነው በሰው ጉልበት መኖር ምን ያህል ያስደስታል? ሰዎች እኮ የሰውን ነገር ስታነሱት ለጊዜው ሊያስደስታችሁ ይችላል እንጂ የዘላለም ጸጸት እኮ ነው። እንዴት ሰው ሰው የለፋበትን ገንዘብ በልቶ ይደሰታል? እነዚህም ልጆች የእውነቴን ነው የምላችሁ ሳያውቁ ነው እንግዲህ ይሄንን ሁሉ information ሳያውቁ ህይወታቸውን ለመቀየር ነው። አንድ ሴት ልጅ ቤተሰቦቿን ህይወት ልትቀይር፣ እኔ እውነት ነው የምላችሁ በጣም የሚያሳዝንና የሚያሳፍር ነገር ነው። የራሳቸውን ህይወት ትተው የቤተሰቦቻቸውን፣ የወንድሞቻቸውን፣ የዘመዶቻቸውን ህይወት ሊቀይሩ የወጡ ሰዎችን ገንዘብ ማጭበርበርና መብላት በቁም እንደመሞት ነው። ሰው ቢሆን ቢቻል ካለው ነገር ላይ ሰውን ይረዳል። አንድ ሰው ኢትዮጵያዊ ነን ትላላችሁ፣ ብዙዎቻችሁ ለወገን ደራሽ ነን ትላላችሁ። አገር ወራችሁ ታፈርሳላችሁ፣ የመጣ ትንቃላችሁ። እነዚህን ወገኖቻችንን መርዳት የማንችል ከሆነ እኔ በገንዘብ መርዳት አልችልም። ፊት ለፊት እናገራለሁ። Maybe አንድ ሰው ሁለት ሰው እንደው መኖሪያ ሳይሆን አንድ ቀን ሁለት ቀን እንዲበሉ ልረዳ እችል ይሆናል። ሁላችንም ብንተባበር ግን እነዚህ ችግር ላይ ያሉት እህቶቻችንን ዛሬ የነሱን ሁኔታ ባልሰማን። አንዱ ይመጣል፣ አክቲቪስቶች ገና ለገና like እና share ለማግኘት አረብ ሀገር ያሉ ገረዶች ብሎ ይሰድባል። አንዳንድ ደደብ ደግሞ አለ፣ አረብ ሀገር ደሞዛችሁ የኔ አንድ ወር ደሞዝ የአንድ ወር ቦርሳ ይገዛል ብሎ የሚያወራ አለ። እንደዚህ አይነት ሞራል የሚነካ ነገር በጣም ነው የሚያመው። ስለ እውነት ነው የምላችሁ። እነዚህ ልጆች አለ ሃይማኖታቸው ክራቸውን ደብቀው ሻሽ ተጠምጥመው ያልሆኑትን ሆነው እየሰሩ ገንዘባቸውን እየተበሉ ሰው ሀገር እየፈገፈጉ ሽንት ቤት እየፈቀፈቁ አፍቃሪ እንኳን ፈልገው ይመጡ mood እየያዙባቸው ጡታቸውን ቂጣቸውን ይፖስቱባቸዋል። ነገ ህይወት እንዳያረጉ ይዘጉባቸዋል። ይሄ በጣም shame ነገር ነው። እኔ I don't know፣ እውነት ነው የምላችሁ። እኔ perfect እና ጎበዝ ነኝ እያልኩ አይደለም፣ ግን ወንዶችም አሉ። እኔ ግን ስለ ሴቶቹ ነው አሁን የሰማሁትን የምነግራችሁ። ያማል። የምትስቁትን ያህል የምትደሰቱን ስትበሉ ሁል ጊዜ ያልበላውን ማሰብ አለባችሁ። ስትሄዱ እግር የሌለውን ማሰብ አለባችሁ። ስታዩ አይን የሌለውን ማሰብ አለባችሁ። እኔ ስለተመቸኝ፣ እኔ ስለኖርኩኝ፣ እኔ ስለሞቀኝ ሌላው ግድ የለም የሚለውን አስተሳሰብ ከውስጣችን ማውጣት አለብን። እውነቴን ነው የምላችሁ። ዛሬ አገራችን ያኛው ነገር ስለሆነ ነው ሰላም ያጣ ነው፣ መከባበር ያጣ ነው። ይሄ ስለሆነ ነው። እኔ ከሞትኩ ሰርዶ ይብቀል። ሰርዶ ምንድነው? እኔ ከሞትኩ ሰርዶ አይብቀል። እነዚህ ልጆች እያለቀሱ ነው። በደህና ብር እንኳን አይሰሩም። የሰሩበትን ብር እንኳን መጥተው ሀገራቸው ላይ ሊለወጡበት አይችሉም። ምንም ነገር የላቸውም። ሁሌም የላቸውም። የሄዱት ለቤተሰባቸው ነው። ሲመጡ ቤተሰብ እንኳን እኮ ብር ከሌላችሁ ፊት ይነሳችኋል። ቤተሰብ እኮ አንድ ወር ነው። የወለደች እናት አንድ ወር ነው። ከአንድ ወር በኋላ ገንዘብ ስትጨርሱ መገለማመጥ ይመጣል። ባለፈው እኔ በቀልድ አድርጌ ተናግሬ ነበረ፣ ልብ ብሎ ከሰማ ማለት ነው። Even እንኳን ታክሲ ላይ ቀይ ስትሆኑ ብያቸዋለሁ። ከ Europe ስትሄዱ ቀልታችሁ አምሮባችሁ ስትሄዱ ታክሲ ስትይዙ እሙዬ ፀሐይ ስለሚሆንብሽ ከኋላ ቁጭ በይ ይሉሻል። ከፊት የተቀመጠ አሮጊት ይሁን አካለ ስንኩል ይሁን አንፏቀው ገፍትረው እናንተ እንዲመቻችሁ ብቻ ቆንጆ አድርገው ያስቀምጣችኋል። እስቲ ከአንድ ሳምንት በኋላ ፀሐይ ይምታችሁ፣ ፊታችሁ ይጥቆር፣ አቦ ጥግ ወራጅ አለ፣ ምን ታካብጃለሽ? እዚህ እንትን ላይ ጋቢና ላይ ቁጭ በያ ምንድን ነው አንቺ ማነሽ? የዚህን ያህል ነው እንግዲህ በላይ የምናምንበት ነገር ነው። ከላይ ስለምናስብ ነው። የእውነቴን ነው የምላችሁ። ይሄ በጣም የሚያሳዝን ልብ የሚሰብር በቃ ውስጥህን የሚጎዳ ነገር ነው። እንዳልኳችሁ ማናችንም ለራሳችን መኖር አይከብደንም። እኔ በግሌ personally ለራሴ ለቤተሰቤ መኖር አያቅተኝም። ግን የኛ ፍቅርና ሰላም፣ የኛ አንድነት፣ የኛ መከባበር ዛሬ የሚያለቅሱትን አረብ ሀገር የሚያለቅሱትን፣ በየአረብ ሀገር ፎቅ የሚወድቁትን፣ በየአረብ ሀገር ጭንቅላታቸው የተጎዱት እህቶቻችንን መርዳት እንችላለን። እኛ ግን እኛ ተመችቶናል፣ እኛ ጥሩ ቦታ ነው የምንኖረው፣ አረብ ሀገር ገረድ ናት የራሷ ጉዳይ እያልን እየናቅናቸው ነው። ግን የሚሄዱት የራሳችን እህቶች ናቸው። ሲያለቅሱ እየፖሰትን ነፍስ ይማር ነፍስ ይማር አይዞሽ ጽናቱን ይስጥሽ። ሰው በህይወት እያለ ካልተረዳ ሲሞት ቢረዳ ምንድን ነው ትርጉሙ? ምንም ትርጉም የለውም እኮ። ስለ እውነቴን ነው የምላችሁ። ስትበሉም ስትጠጡም ስትነሱም የምታመሰግኑት ፈጣሪ አለ። ግን የምታመሰግኑት ሰውን አንድን ሰው ስታድኑና በጎ ነገር ስትሰሩ ብቻ አይምሯችሁ ሁል ጊዜ እፎይ ብሎ ሊተኛ ይችላል። እኔ እዚህ ጋር በልቼ ጠጥቼ እየሳኩ ብተኛ የተራበ ሰው አይቼ ቤቴ ምግብ እያለ እንደው ለይምሰል ስቃለው እንጂ ውስጤን እየጸጸተኝ ነው የምተኛው። እርግጠኛ ነኝ ሁሉም ኢትዮጵያዊ ደግሞ ቅን ልብ አለው። ቅን ልብ ደግሞ ስላለ እንረዳዳ፣ እንርዳቸው። እየተጎዱ ነው። Whatever መቼ እንደተጎዱ መች ባላቅም ይህ ሁሉ ሰው በአንድ ጊዜ ነው የላኩልኝ። እውነት ነው የምላችሁ፣ ብታምኑም ባታምኑም ይሄ ሁሉ ሰው ካያችሁ ከጥግ እስከ ጥግ ነው እንዳለ ሁሉም ዛሬ ነው እንግዲህ እያለቀሱ የላኩልኝ። የሁሉንም ስምና ማንነት መናገር አያስፈልገኝም። እንደውም እኔ በዚህ ሁሉም እየገቡ live እየገቡ እንዲያወሩ እንድትሰሟቸው እፈልጋለሁ እንጂ እንዳልኳችሁ እኔ ዝም ብዬ like እና share ለማግኘት አስቂያችሁና ተጫውቼ መውጣት እችላለሁ። እኔ ደስታ የምወድ ሰው ነኝ። ጭንቀትና ችግርም አልወድም። ግን የወገን ጭንቀት ከደስታ በላይ ነው። የነሱ መጨነቅ ከምንም በላይ ነው። እውነቴን ነው። ቼኮዬ welcome። ስለዚህ ያሳዝናል። አሁንም ቢሆን ከሰማችሁኝ እንደ እህትም እንደ እናትም እንደ ታላቅ እህትም እንደ ታናሽም እንደ አክስትም እንደ አንድ ኢትዮጵያዊት ከሰማችሁኝ please አረብ ሀገር የሚኖሩ ሴቶችን ወንዶች አትጉዷቸው፣ አትጉዷቸው። በቃ ተዋቸው፣ ይኑሩ፣ ይስሩ። እነዚህ ልጆች ከሀገራቸው ወጥተው እውነቴን ነው ሰው ሀገር ላይ ራሱ እየሰሩ የቤተሰቦቻቸውን ለመቀየር እየተጎዱ ነው። እንደገና እናንተ ማንም ፋራና ማንም ሰገጤ እየመጣ የነሱን ፎቶ እየለጠፈ mood አትያዙባቸው። በቃ ይቅበጡ በገዛ ሰውነታቸው፣ አይምሯቸው ይውቀሳቸው ለሚያደርጉት ነገር። ግን ማንም እየመጣ እዚህ ጋር ባያጣጥላቸው፣ በቃ ተዋቸው። እነዚህ ሁሉ ሴቶች እያለቀሱ ነው። እውነቴን ነው የምላችሁ እና በጣም ነው ያመመኝ። ስለ እውነት በጣም ነው ያመመኝም የረበሸኝም። Okay፣ በጣም ነው እንትን ያለኝ። Anyway ባሉበት ሰላማቸውን ይስጣቸው። ስለ እውነት ያሳዝናል። ማነሽ የኔ ቆንጆ ስድብ ምናምን የምትጽፉ ሰዎች ካላችሁ ብዙ ጊዜ ውስጡን የሚያስጨንቀው ሰው፣ ውስጡ ጭንቀት ያለበት ሰው፣ ክፉ ሰው ከመስደብ ወደኋላ አይልም። Because ራሱን የሚያረጋጋው በስድብ ነው። እኔ ለስድብ ጊዜ የለኝም፣ ጨዋታ ነው። ከኔ በላይ ደግሞ ተረብ የሚችል ያለ አይመስለኝም። ብተርብ እኔ ሰውን ከስድብ በላይ ቁጭ ነው የማደርገው። ግን አሁን ቁም ነገር ሳወራ የተቸገሩትና የተጎዱትን እህቶች ጭንቀታቸውን ድምፃቸውን መጥቼ ሳወራ የእነሱን ስሜት በእነሱ ቦታ ሆናችሁ መስማትና መቀበል አለብን። በቃ ዛሬ በማናውቀው እንትን ነው ፖለቲካ እየሰማችሁ ሁላችሁ ብዙዎቹ ትዳራችሁ ረስታችኋል። ፖለቲካ ስለምታዳምጡ አልጋ ቀይራችሁ እንዳረብሽሽ ሳሎን ሄጄ ላዳምጥ እያላችሁ ሚስቶቻችሁን የረሳችሁ ትበዛላችሁ። ባሎቻችሁንም ወሬ ስታዳምጡ የረሳችሁ ቆይ መጣ አንድ ጊዜ ምን እንዳለ ልስማና እያላችሁ life ኣችሁን ረስታችኋል። At least ተዉት፣ ፖለቲካውን ስሙት። እነዚህን እህቶቻችንን ግን እንርዳቸው። በቃ እነዚህን እህቶቻችን እንርዳቸው። ከዛ በተረፈ ይሄን መልእክቴን ሳስተላልፍ ማስክ የማረግበትን ምክንያት ተናግሬያለሁ። ጥሩ እንዳለ ሁሉ መጥፎ አለ። ስለዚህ እኔ የሳቀና ወይም ደግሞ ኬኬ የጻፈልኝና gift የላከልኝ አበባ የላከልኝ ሁሉ ይወደኛል ብዬ አላምንም። የዛን ያህል ደግሞ የሚጠላኝ ይኖራል። ስለዚህ ለዛም ስለሆነ ማስክ ያረኩትኝ አረብ ሀገር የምትኖሩት እህቶቼ ጠይቃችሁ ነበረ ለምን ማስክ እንደማረግ። ማስክ የማረግበት ምክንያት ያ ነው። እኔ ካፌ የሚወጣውን እንጂ መልኬ ብዙም አያስጨንቅም ብዬ ተናግሬያለሁ። የሚያውቅ ያውቀኛል፣ ለወደፊት ታቆኛላችሁ። ግን በእርግጠኝነት እንደ ማንኛውም ኢትዮጵያ አይነት መልክ ነው ያለኝ። ከማንም ኢትዮጵያ የተለየ መልክ የለኝም። እኛ ቆንጆች ነን። ስለዚህ በዛ ደፈኑት ማለት ነው። Anyway ልቦና ይስጣችሁ። እኔ ደግሞ አረብ ሀገር ላላችሁ እህቶቼ የምመክራችሁ ምክር እግዚአብሔር ከእናንተ ጋር ይሁን። ምንም ካቅም በላይ ነው። I hope እኔ እውነቴን ነው የምላችሁ የሚጎዱ ሴቶች ድምፅ ሰሚና ረጂ ብሆን ደስ ይለኛል። በግሌ ማለት ነው። በግሌ የብዙ ሴቶችን ድምፅ፣ የብዙ ሴቶችን ችግር ላይ ያሉ ሴቶችን ህይወት መቀየር ብችል I wish ከምንም ነገር በላይ ያስደስተኛል። እውነቴን ነው የምላችሁ። ብዙ ጊዜ በጨዋታ መልክ ነበር የምገልጸው፣ ግን እንደዚህ አይነት የገፋ የሚያሳዝን ስሜት ሲመጣ የግድ ነውና መናገር ስላለብኝ ተናግሬያለሁ። አይዟችሁ፣ ምንም ማለት አልችልም። ውስጤም በጣም እንትን ብሎታል፣ ረብሾታል፣ ተሰምቶኛል። ከአቅሜ በላይ የሆነ ነገር ነው። በሀሳብ እንጂ በምንም ነገር ልረዳችሁ አልችልም፣ አቅሙ የለኝም። እግዚአብሔር ሀገራችን ላይ ሰላም አምጥቶ እናንተ ሀገራችሁ ላይ ገብታችሁ መዳሞቻችሁ የእናንተ ሰራተኛ እንዲሆኑ ነው የኔ ጸሎት። ሌላ ምንም ነገር የለም። ስለ እውነት ያማል የእናንተን ነገር መስማት። Okay, no ፎቶ ማሪያ፣ እኔ ያልኩት ማሪ ራቁታችሁን ፎቶ አትሸወዱ፣ አትላኩ። ወንድ ልጅ የሚያፈቅራችሁ ወንድ ግዴታ እናንተ ራቁታችሁን ፎቶ ስላላካችሁለት አይደለም ሊያፈቅራችሁ የሚችል። በእርግጥ መሸወድ የሚችልና የማይሸወድ ሰው አለ። አንዳንድ ሴቶች፣ ሁሉም ሴት እንደኔ ሊሆን አይችልም፣ እኔም እንደ ሁሉም ሴት ሊሆን አልችልም። አንዳንድ ሴቶች ታምናላችሁ፣ አንዳንድ ሴቶች ብልጥ ናችሁ። ቅድም አሁን ቢዝነሱ ላይ የተበሉት ሴቶች አንዳንዱ ብልጥ ሆኖ አልተበሉም፣ አንዳንዱ የተበሉ ደግሞ አሉ። አለማወቅ ነው። የዋህ family ተንኮል ካሳደገው ሁሉንም ሳያምንና ይበላል። ብልጡን ተብሎ ያደገ ልጅ ደግሞ የትም ቢሄድ አይታለልም። እኔ ብልጥ ነኝ፣ ብልጥ ነኝ ብዬ ነው የማምነው። ስለዚህ ተጠንቀቁ። By the way ይሄ company አሁን በዚህ ስም መጥቶ ቢያታልላችሁ ቢታወቅበት ነገ በሌላ ስም መጥቶ ደግሞ ሊያታልላችሁ ይችላል። በዚህ አጋጣሚ እኔ የምመክራችሁ የወጣችሁ ሰው ቤት ያላችሁ ህይወታችሁ እንዲቀየር የምትፈልጉ ብዙዎች ናችሁ። ስለዚህ ሰውን በቀላሉ ማመን በጣም ከባድ ነው። ግን በገንዘብ ውጪ አወጣሻለሁ ይሄን ያህል ብር አስገቢልኝና የሚላችሁን ሰው አትቀበሉ፣ አትስሙ። መውጣትም ከፈለጋችሁ እዛ ቦታ የምትፈልጉ ቦታ ስትደርሱ የምትከፍሉት እንዲሆን ተስፋ አለኝ። አላቅም የእናንተ ስሜታችሁ እንዴት እንደሆነ ውስጤ በውስጥ ማለት አላቀውም። እንደዚህ ነው ብዬ ልላችሁ አልችልም። ግን ጠንቃቆች መሆን መቻል አለባችሁ። Anyway እንደዚህ አይነት ነገር እኔ YouTube ላይ በስነ ስርዓት ማወራው ነው። YouTube ላይ የምትከታተሉኝ ከሆነ serious የሆነ ነገርን የማስተላልፈው ብዙ ጊዜ YouTube ላይ ነው። አሁን ግን page ላይ ያረኩበት ምክንያት ከቤሩት ብዙዎቻችሁ በ YouTube ላይ ሳይሆን የፌስቡክ ላይ page ላይ መግባት እንደምትችሉ ስለነገራችሁኝ ነው። ለእናንተ ነው ይሄን ያረኩት እና please ይሄንን ነገር አረብ ሀገር ለሚኖሩ ጠቅላላ እህቶቼ page share አድርጉላቸው። ጠቅላላ እኔ like ም አታርጉኝ፣ ምንም አታርጉኝ፣ ግን ለእነሱ አድርሱልኝ። እንዳትሸወዱ ራሳችሁን ጠብቁ። ያሳዝናል። ሰላም ሲመጣ ሀገራችን ገብታችሁ የምትንቀባረሩበት life እስኪኖራችሁ ድረስ ምንም ማድረግ አልችልም። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። ሌላ ምንም ምለው ነገር የለም። ይመቻችሁ። እና እንዳልኳችሁ ይሄኛውን ለማስተላለፍ ነው የገባሁት እንጂ ምንም special እንትን ጨዋታ ይዤ አይደለም። የእነዚህ ልጆች እንትን በጣም አመመኝ። ታውቋለህ እንዴ ቼኮይ የቲያንስን በጣም ብዙ ሴቶች በልተዋል። ደግሞ ሀበሾች ናቸው። ካርቱም ውስጥና ኬንያ ውስጥ ነው እንትናቸው office ያላቸው እና በጣም ነው የሚያሳዝነው። ትዕግስትዬ ሰላም እና እዛ ሆነው ሀበሾች ናቸው። ሁለት ብዙ ናቸው፣ ግን ያው አንድ ሴት ናት እያስተባበለች የምታስገባቸው።
ሴት ናት እና ቆንጆ ድምፅ ያለው ወይም ደግሞ አማላዊ መልክ ያለው ወንድ ሁሉ እውነተኛ ነው ብላችሁ ሳይሆን ጠለቅ አድርጋችሁ ስታውቁት ነው። ስለዚህ ተጠንቀቁ please። ይሄንን አረብ ሀገር ለምትኖሩ ሴቶች ጠቅላላ share አድርጉልኝ። ተስማሙ፣ ተከባበሩ፣ ተዋደዱ። መስማማትና መግባባት መከባበር እንዳትሸወዱ ያደርጋል። ግዴታ አገር ብቻ ለመጠበቅ ሳይሆን እርስ በርስ ላለመጎዳዳትም ይጠቅመናል። Okay። ስለዚህ ይሄንን ምክሬን አስተላልፋለሁ። ያው ብዙ ሰዎች ያውቁታል። እኔ እንኳን አላውቅም ነበረ የዚህን company ሌብነት። Thank you። ተጠንቀቁ። ቴንስ ያው እየጻፉላችሁ ነው። ቴንስን ተጠንቀቁ እየተባላችሁ ነው። ቴንስ ማለት በጣም አጭበርባሪ ሌባ company ነው። ብዙ እህቶቻችሁን እያስለቀሰ ነው። የብዙዎቹን ላብ እየበላ ነው። ስለዚህ ይህንን እዛ ውስጥም ያላችሁ ሰዎች ውጡ። እዛ ውስጥም የሰመጣችሁ ሰዎች ካላችሁ ንቁ። ገንዘባችሁን ይዛችሁ አገራችሁ ገብታችሁ እንደው መለመን ይሻላል፣ የሰራችሁበትን ተበልታችሁ ከማልቀስ። Thank you ስላዳመጣችሁኝ። I hope መልእክቴ ደርሷል። ለሁላችሁም አዝናለሁ። እዚህም ሀገር አለ። ለወንድ ብር አልሰጥም ሳይሆን አሉ ለወንድ ብር የሚሰጡ ምንም ማለት አይደለም። ወንድ ልጅና ሴት ልጅ ከተማመኑበት ብር ቢሰጣጡ ምንም ማለት አይደለም። ግን ወንድ ልጅ በማጭበርበር መልክ ሴትን ሲቀበላት ነው እንጂ ሴት ልጅ ለወንድ ልጅ ካመነችበት ብትሰጠው ምንም አይደለም። ግን ያመነችውና የምታውቀው መሆን አለበት። ዝም ብዬ እኔ እዚህ ጋር አፈቀርኩኝ እኔ ቆንጆ ብዬ ብር የምልከውለት ወንድ የለም፣ ሊኖርም አይችልም። ማወቅ አለብኝ። ዛሬ የሰሩበትን ኢትዮጵያ ለ boyfriend ኦቻቸው ህይወት ለመቀየር እየላኩ የተበሉ ብዙ ሴቶች አሉ። ገንዘብ ባለጌ ነው አይደለም፣ boyfriend አይደለም ባል፣ ቤተሰብ ያካክዳል። ስለዚህ የሰራችሁበትን ገንዘብ ብትችሉ አሁንም ነገም ዛሬም እኔም የምመክራችሁ ሰው ሲኖረው ነውና ሰው የሚያከብረው። ልክ እንደ አበባ፣ አበባ ሲያምር ውሃ ያጠጡታል፣ ሲጠወልግ ይጥሉታል። እናንተም እስካላችሁ ጉልበት እስካላችሁ ድረስ ቤተሰባችሁ ማንም ያከብራችኋል፣ ይወዳችኋል። እስቲ ነገ ስራ ፈታችሁ አልጋ ላይ ውደቁ፣ ሁሉም ይደክመዋል። ለተወሰነ ጊዜ ነው፣ ብራችሁም ያልቃል፣ እናንተም መተንፈስ ታቆማላችሁ፣ የሚያነሳችሁን ጉልበት ይጨርሳል። ስለዚህ ቅድሚያ ራሳችሁን አስቡ። ቤተሰብን መውደድ ጥሩ ነው፣ ግን ራሳችሁን እያሰባችሁ ቢሆን ብዬ ነው የምመክረው እንደ Queen ሊያ። Thank you ስላዳመጣችሁኝ። መልካም ሰንበት፣ ቀናችሁ የተባረከ ይሁን። እንግዲህ በጨዋታና በደስታ ነገ ከነገ ወዲያ ብቅ እላለሁ። ደህና አምሹልኝ። Queen ነኝ። ማስኬ ትላንትና አስደንግጣችኋል። የዛሬው ይሻላል አይደል ብዬ አምናለሁ። የዛሬው ይሻላል ብዬ አምናለሁ። Thank you፣ ቻው። ስላዳመጣችሁኝ አመሰግናለሁ።